ደብዝዟል ይሄ ነገር።
I got no love for the fakeness.
Light ነው።
Wanna play tough and wanna hate this, I'll always show up.
እስቲ ጠጋ ጠጋ በል።
I don't ever slow up, no, I don't.
እንዴት በአንዴ እንደዛ ልትነቀስ ቻልክ?
እስኪ በደንብ ሰብሰብ ይበሉና ንቅሳቱን አሳያቸዋለሁ። ንቅሳቱን በደንብ ለሁላችሁም አንድ ያሳየች እወጣለሁ። በሄድኩበት ያሬድ ጋር አሳያቸዋለሁ።
እንዴት ይሄንን በቃ እስከ ዛሬ ምንም ሳትነቀስ እንዴት ይሄ የመጀመሪያ ንቅሳት ሊሆን ወሰንክ?
እንዳልኩ ነው፣ ያለውን ነገር እንዴት ላስረዳ የሚለውን ሳስብ፣ በትክክል በቃ real እንደሆነ ነገሮችን ለማሳየት ሳስብ ግዴታ መነቀስ ነበረብኝና ተነቅሻለሁ። ያው አይታችሁታል።
እስቲ እንዲህ እንዲህ አድርገው።
በላጫ ተቀደዱ ትለኛለህ።
እሸው ይለዋል። እሸው።
እኮ ቀላል ነው። አሁን ሳሾው ደግሞ ማለት ነው ምላጭ ተቀዳቸው።
እስቲ እንደ ዲጄ እንደዚህ scratch scratch አድርገው።
ያው ማሳየት ነበረብኝ።
ደረት ላይ ብዙ ቦታ ስላለ የእምቧን family ስም እንልክላለን፣ እነሱንም ትነቀሳለህ እያሉ ነው።
የሁላችሁ ነው፣ ችግር የለውም።
አይ እንኳንም ከዚህ እሷ ጋር ከመገናኘት በፊት ተገናኘን።
እንትን ነው።
አይ ግን እውነተኛ ንቅሳት ነው ዳኒ?
ምንድን ነው? አዎ፣ እውነተኛ ንቅሳት።
አይመስልም፣ ግን መልክ ራሱ አይመስልም።
ያው ከዳሪ ስለጠቆረ ወይ በቾክ ባደረገው አሪፍ ነበረ።
አይ እሺ ነው፣ ያው አንተ ሰው ያው ስለሚያውቅ ስለሚያይ ሁሉም እንደዚህ ፊት ለፊት የወጣ ስትሆን ሰው የሚያውቅ ሲሆን የምታደርገው ነገር ላይ ሁሉም አስተያየት ይሰጥበታል። ወደድክም ጠላህም አስተያየት ይመጣል፣ ፈለግከውም አልፈለግከውም። እና ያው እንግዲህ ንቅሳቱ እውነተኛ ንቅሳት ከሆነና ካደረግከው በቃ like ማለት ሳትተዋወቁ ሳትገናኙ ዝም ብለህ በቃ ፍቅርን መግለጫ ነው።
ከዛ በፊት እኮ ተገናኝተናል አይደል እንዴ?
ማለት የሆነ ጓደኝነት ነገር ምናምን ሳታሳልፉ፣ አሁን ለምሳሌ okay girlfriend boyfriend ሆናችሁ ኖራችሁ በቃ በጣም እየወደድካት ስትሄድ እንደው በቃ ፍቅርን ልግለጽ ብለህ ብታደርገው ነው ወይስ በቃ ያው አድናቆቴን ልግለጽ?
አድናቆትና እንደገና
እሺ ብትለኝ በዛው ብለህ ነው?
ያው እድል መሞከር አይከፋም።
ያችኛዋስ ከኔ ምን አተህ ነው ያለችውስ እህታችንስ? እሱ እኮ ነው ግራ ያጋባ። አሁን ደግሞ ሰሞኑን ደግሞ በሰርግ ልብስ ሆነ ከሌላ
አወዛጋቢ ነኝ እያልክ።
አወዛገብከን እኮ፣ እኛ ግራ አጋባን እኮ።
ያው አንዳንድ ጊዜ ስለ ንቅሳቱ ያው ከጊዜ በኋላ የሚታወቅ ይሆናል። Of course ግን አንዳንድ ጊዜ የውስጥ ያለውን ነገር እንዴት ላሳይ ብለህ ታስባለህ። ያ ሰው በትክክል እንዲረዳኝ ምን ማድረግ አለብኝ ብለህ ታስባለህ። እና እኔ በዚህ እንደውም እኔ ከኔ በኋላ እኮ ንቅሳት በደንብ ተስፋፋ። እውነት እያየ ከሆነች ያኔ
እና ለንቅሳት መስፋፋት ተጽዕኖ ፈጥሬያለሁ እያልክ ነው።
ሌላ ተጽዕኖ ፈጣሪ ሆኛለሁ። ያለኝ ማሳየት ያክል ከንቅሳቱ በኋላ ነው more ብዙ ሰው attention ሰጥቶ እኔን ማዳመጥ የጀመረው። ያለውን ነገር መረዳት ማወቅ እንኳን የፈለጉት ከንቅሳቱ በኋላ ነው። እስከዛ በፊት ማንም ሰው obviously ቪዲዮ ለቅቄ ነበረ፣ አይተውታል። ግን በቃ ዝም ብለው ነበር ያለፉት። ልክ ስነቀሰው ግን በቃ ሁሉም ሰው real እንደሆነ አወቀ መሰለኝ። ከዛ በኋላ ነው የተረዱ መሰለኝ። ዳኒ ልክ ነው እንዲህ ተነቀሳት ምናምን የሚለው ነገር መጣ።
እኔ ራሱ ምን እንደተፈጠረ ያወቅኩት አልኩ እኮ፣ ሰው ደውሎ አንተ ንገረው ጓደኛ አይደል እንዴ ምንድን ነው የሚሰራው ምናምን ሲሉኝ ምን ተፈጠረ ብዬ ነው ሄጄ ያየሁት። አይ ያው ሰው ገባ፣ አንተ የፈለግከውን ማፍቀር መብት ነው። ማንም ይሄን አድርግ ይሄን አድርግ የሚል የለም። የፈለግከውን ማፍቀር
እንዴ ቀላል ከዘፋኞች ጋር ፎቶ ከተነሳው ደግሞ ልትነቀሳት ነው ይሉኛል። ራሳቸው ይሉኛል ዘፋኞች ደግሞ እኔ ልትነቀስ ነው እያሉ ነው እያሉ።
በላጲስ ይጠፋል። እቤት ምን አሉ?
እቤት መጀመሪያ ያው ንቅሳት እንደማልወድ ስለሚያውቁ ግራ ገባቸው።
ከዛ ግን ያው እድሜም ራሴ መወሰን የምችልበት ጊዜ ነው እና ያው አንተን የሚያስደስት ከሆነ ችግር የለውም አሉ። ያው ወደፊት ይስተካከላል ብለው ነው የሚያስቡት እና ለዛ ነው።
ወደ ምን ይቀየራል ይሄ?
ወዴት እንደምቀይረው እያሰብኩ ነው ትላለህ።
አይ እንደዚህ በ D መካከል ወደ ታች ዳኒ፣ በ J መካከል የሆነ ነገር Jesus እንደዚህ ምናምን፣ ከዛ በእያንዳንዱ ፊደል ስር እንደዚህ አድርገህ በቃ ከዛ የህዝብ ሰልፍ ታስመስለው፣ የታክሲ ሰልፍ አስመስለው ደረትህን። ይሄን የቀረ።
ያው ያሬድ ያለን የሚሆኑት ግን
ነጭ ነጭ ቲሸርት እንዳታረግ ሂናው ይለቅብሃል ይለዋል።
ያሬዱ ምንድን ነው ታውቃለህ? ዳኒ ከተነቀሰ በኋላ ሻወር ገብቶ አያውቅም።
ወይም ደግሞ ደረትን በፌስታል ሸፍነ ነው። የውሃ
ገና አንተ አታውቅም።
በውሃ እንደዚህ በቃ እናንተ ሰፈር ውሃ መጥፋቱ በጣም ተጠቃሚ ያደረገው አንተን ነው ይባላል።
አዎ፣ ረጅም ጊዜ ላለመታጠብ። ግድቡ ራሱ እንኳን ተገደበ ቢለቀቅ እኮ ማለት ነው።
ቢለቀቅ አንተን ያጠፋው ነበር። Anyway መብት ነው፣ ግን ያው ስላልመሰለ ያው እንደዚህ mood ም ቀልድም ስለምትቀልድ ስለምትጫወት በዛ መልኩ ነው በሚል ነው። እንግዲህ ያው እንዳልከው አንድ ቀን ሰብሰብ በሉ ብላል። ያው እየተሰባሰብን ነው፣ ተሰብስበን እናየዋለን እንግዲህ።
አዎ፣ በሚገባ አሳያቸዋለሁ ዛሬ።
አሁን የምትሰራቸው ስራዎች ከዛ interview በኋላ ብዙ እየታየ ነው ወይስ ብዙ ተሰሚነትን አለው? ከበፊቱ ለውጥ አለው?
እንዴ ያው በብዙ ነገሮች በጣም ለውጥ አለው። እኔ በዚህ ደረጃ አላሰብኩም። ማለቴ የሰራሁት ስራ ትንሽ ነው እና በዚህ ደረጃ ሰው ውስጥ አለው ወይ? አሁን ለምሳሌ ስታጠፋ የሚመክርህ ወይም ደግሞ ልክ አይደለህም ያለ ሰው ስለወደደህ ነው። ምክንያቱም በዛ ልክ ሰው መቆጣቱ አንዳንዱ አበረታቷል፣ ግን የተቆጣውም ሰው ደግሞ ለእኔ ካላችሁ ነገር አንጻር ነው ብዬ ነው የወሰድኩት። ካላችሁ አክብሮት ከፍቅር አንጻር ነው እንጂ የራሱ ጉዳይ ብሎ ማንም ሰው መተው ይችል ነበረ። ግን እንደ ራሳቸው አድርገው ብዙዎቹ ዳኒ ልክ አይደለም ምናምን ያሉ አሉ። በዛው ልክ ደግሞ በጣም የቀለዱ እንጂ ያደረጉ mood የያዙም አሉ።
እኔ እሱ እኮ ነው አሁን እናንተ ይኸውልህ አሁን እንደዚህ በመቀለድ በመጫወት ስለምትታወቁ በተለይ አንተ በምትሰራቸው ያው like mood በመያዝ ስለሆነ አይማ በቃ mood እየያዘብን ነው ምናምን እና ሰው አሁንም አምኖ ለመቀበል ከብዶታል።
እውነት ነው፣ እውነት ነው፣ ይከብዳል። ይሄ ልጅ ታሞ ሆስፒታል ገባ ብባል እኔ ብለዋል አንዱ ልጅ አላምነውም ያለው ልጅ በጣም ነው ያዝና። እንግዲህ ታምሜ ሆስፒታል እንኳን ብገባ ሰው አያምነኝም አሁን ላይ ባለው ነገርና ያው የ prank ተጽዕኖ ነው ይሄ፣ የስራችን ተጽዕኖ ነው ብዬ ነው የማስበው።
አዎ።
በመስራቴ የመጣው ተጽዕኖ ነው። በጣም ብዙ ጊዜ prank ወጣም ያለ prank ስለሆነ የምሰራው ብዙዎች በቃ በቀልድ
እኮ እውነተኛ ነገር ስታደርግ በዛ መንገድ ነው የሚታየው።
አይቀበሉም እና ብዙዎቹ ወደዛ ነው የወሰዱት።
ፍቅርህን ግን እሷ አልተቀበለችውም ሲባል እና እንደዛ ተነቅሰ ሄደ ፍቅርህን ስትገልጽ ውድቅ ሲደረግ ምን ተሰማ? ፍቅርሽ ነው ይጎዳኛል።
እኔ መጀመሪያ ራሱ ስነሳ ማለት ነው ከወደድኩሽ ወዲያ ምንድን ነው ቢጠፋም
ስሜ ነው
ጎኔም ተደላደል ድምፅ ቢኖረኝ በደንብ ነበር የምልህ።
ያሬዶን መልሰን እናምጣው። አንተ ሀሳቡን ንገረው፣ እሱ በድምፅ ያግዝህ።
ከወደድኩሽ ወዲያ ምንድን ነው ቢጠፋም ስሜ ነው ብዬ ነው የገባሁበት። ፍቅርን አልተቀበለችውም፣ ምላሽ አልሰጠችም። በሱ ጉዳይ ላይ ምላሽ አልሰጠችም።
ገና እየጠበክ ነው?
አዎ፣ መቼ ነው ዛሬ ነው።
መልስሽን የምሰማው ነው።
በንጥልጥል ላይ ያለ ነው።
ምን አለች እሷ? ከዛ ማለት ከ interview ውጪ ስታወሩ ምን አለች? እውነት እንደዚህ በቃ ፍቅርን ሄደ ገልጸ ንቅሳቱን ማየቷ ምናምን ምን አለች? እንደው ትንሽ ተጽዕኖ አልፈጠረባትም ለመመለስ እሺ ለማለት?
አላመንኩም ነበር አለች። Obviously እሷም አላመነችኝም ነበር መጀመሪያ ላይ፣ ግን ከዛ ላይ ያሉት ነገሮች ንግግር፣ conversation ሲኖረን ስናወራ ምናምን ነገር ነገሮችን ለመረዳት ሞክራለች። ግን ያው I think life ስላላት ሊሆን ይችላል፣ ሌላ ህይወት አላት ምናምን ነገር። እንደገና ደግሞ interview ላይ የተናገረችው ነገር አብዛኛውን እሷም prank እንደሆነ ነው ያመነችበት። ካላመን እሷም አላመነችም፣ prank ነው ብላለች። 90% ነው ላምነው የምችለው ያለች።
ከዚህ ያው እንግዲህ ከ interview እንደዚህ ካለው ውጪ እንግዲህ ያው እየደጋገምክ ስታይ ወይ ደግሞ በዚህ ጋር ስራዋን በዚህ ጋር ደግሞ ሌላ፣ እኔ እኮ ሀሳብ አልስጥ የስዕል ደብተር መስለህ እንዳላገኝ በሚቀጥለው።
እስኪ በነጩ ካለ ፈልግልኝ፣ በነጩ በዚህ ጋር።
በቃ ነጭ ቀለም ይዤ ልመጣለሁ።
በነጩ እነቀሳታለሁ።
እሺ፣ እኔ እውነት በዚህ ብቻ ለማውራት አልነበረም ፍላጎቴ፣ ግን ያው በጣም እንዳልከው አንተ ራሱ አሁን ሰውም የሚከታተልም የሚሰማህም ከዚህ በኋላ ከዛ እንትን ስለ ፍቅራችሁ ስለ tattoo ምናምን ከተወራ ከታየ በኋላ ነው የጨመረው ብለሃል እና አንተ እንዴት አየው የሰውን እንትን? እንዳልከው በሁለት የደገፈም የተቃወመም አለ። ግን እንደዚህ አሁን ለምሳሌ በ comment ምናምን ብቻ ሳይሆን እንደዚህ በአካል አግኝቶ ያጋጠመ ነገር አለ ከዛ በኋላ?
አዎ፣ ምንም ቦታ ላይ ያገኙ በቻሉት አቅም ዘለው ቲሸርቴን ነው ዝቅ የሚያደርጉት እና እንደዚህ አቅሰው መንገድ ላይ እንደዚህ እንደዚህ እያልኩ ያገኘች በሙሉ የማልጠብቀው እድሜ ላይ ያሉ ልጆች፣ ትልልቅ ሰዎች ምናምን ነገር እስኪ ና ልጄ ምናምን አንተ የምር እሷን ተነቅሰህ ነው የምርህን ነው ይሉኛል። እና ትንንሽ ልጆችም ዲጄሊ ዲጄሊ ሳልፍ ትንሽ ያስከፋኝ side ኡን ቀይረው አንዳንድ ደስ የማይሉ word ኦች ይጠቀሙ ሰዎች አሉ። አንዳንድ ጊዜ የእሷን ጾታ ወንድ አድርገው እስከ ማሰብ ደርሰዋል እና እሱ ነገር ትንሽ አሳዝኖኛል። ምክንያቱም ያው ብዙ ጊዜ ተናግሬያለሁ፣ በፈጣሪ ስራ ለምን እንገባለን ብያለሁ። Already ሴት እንደሆነች ውስጣቸው እያወቀ ነው የሚከራከሩን እና
አይ ያው እሱ ማንም I think ያው ግን እሷ like ወንድ ነች ሳይሆን በቃ like እንደዚህ አቀራረቧ ከሴት ላይ ያልተለመደ ባህሪዎችን like በቃ ወንድ ላይ እንደዚህ act አደራረጓ፣ ጨዋቷ፣ አነጋገሯ ምናምን በእንደዛ ስለሆነ ነው እንጂ like ይሄ like ወንድ ድሮ ትዝ ይልህ እንደሆነ like እሱ ሴታ ሴት ነው እሷ ወንዲላ ነች ምናምን እንደዛ አይነት ነገር ይመስለኛል እንጂ ማንም እንግዲህ ቁጭ ብሎ ያዋለደ ካልሆነ ማንም እንዲህ ነው ሊል አይችልም።
እኔም እኮ የምለው እሱን ነው። ሁሉም እንደዛ አብዛኞቹ እንደዛ እያሉ ነበረ ቪዲዮ እየሰሩ የነበረው፣ ቪዲዮ ሲለቁ ምናምን ነገር ወንድ ልጅ ወንድ ልጅ ምናምን እያሉ ነው ብዙዎቹ የተናገሩት እና ወንድ ልጅ ወንድ ልጅ ምናምን ሲሉ እንደው ምን ሊያጋቡዋል ሴት ልጅ አለች፣ እንደውም አሳያችኋለሁ ከሷ ልጄ ሴት እንደሆነች አረጋግጥላችኋለሁ አልኩ። አናደውኝ ማለት ነው።
ለአንተ በቃ ያቺን ለማረጋገጥ ብቻ ነው። እና እዛ እሷ ጋር ስትሄድ no no በቃ ዝም ብለን ሰው እንዲያምን ብለህ ልትገባ ማለት ነው። አንድ ጊዜ ብለህ ልትገባ። አይ ጥሩ ላይ ነው ያለው ዳኒ። ይሄን style በጣም ወድጄዋለሁ። No no no፣ በጣም ሞክረው እስቲ ከተሳካ ሞክረው። No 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 ካይ በስመ አብ no።
አለ እንጂ ያው አንድ ቀን ትላለህ ብዙ ደጅ
እ No no no፣ አይ በዚህ መንገድ ሞክረው። ይሄ ለየት ያለ መንገድ ነው። እስከዛሬ እኔ ራሱ አልሰማሁትም። ለሰው ለማሳመን ብለን አንድ ልጅ እንውለድ ብለህ ልትገባ በዛው ማለት ነው። አይ ጥሩ ነው፣ ጥሩ ነው። ይመችህ።
ከምልህ በላይ በጣም ደስ ብሎኛል። በጣም ነው አክብረህም ስለጠራኝ እግዚአብሔር ያክብርልኝ። አመሰግናለሁ በጣም። ሁላችሁ ደግሞ ማከብራችሁ ስላከበራችሁ እግዚአብሔር ያክብርልኝ።